አይነት መስዋዕትነት አለ ሰው ለሀገሩ የሚከፍለው። ቀይ መስዋዕትነት አለ፣ ቢጫ መስዋዕትነት አለ፣ አረንጓዴ መስዋዕትነት አለ። ልክ እንደ ኢትዮጵያ ሰንደቅ ዓላማ ቀይ መስዋዕትነት ግንባር ላይ የተሰለፉትና በየቀኑ ጥይት የሚጮህባቸው፣ በየቀኑ የሚሞቱት፣ በየቀኑ የሚደሙት የጸጥታ ኃይሎች የሚከፍሉት መስዋዕትነት ነው። ቀይ መስዋዕትነት ነው። ደማቸውን አፍስሰው ህይወት ነው የሚሰዉት። አይተካም እሱ መስዋዕትነት። ሰውን በሌላ ሰው እንተካዋለን እንጂ ሰውን ራሱን ማምጣት ስለማንችል ከባድ መስዋዕትነት ነው። ይሄም የእኛ ዘመን ታሪክ ነው። ይሄ ካልተከፈለ ይሄ ዘመን ሲያልፍ የሁላችን ታሪክ ጥቁር ሆኖ ነው የሚቀረው። ጀርመኖች እኮ በአንድ ወቅት አውሮፓን ተቆጣጥረው ለሁሉ አስፈርተው አፍሪካን አስፈርተው ነበረ። የዘመናቸው ፍጻሜ ግን በተሸናፊነትና ቅስማቸው ተሰብሮ ስለሆነ የትኛውም ጀርመናዊ የአንደኛውና የሁለተኛው የዓለም ጦርነት እንዲነሳ አይፈልግም። የትኛውም ጃፓናዊ የአንደኛውና የሁለተኛው የዓለም ጦርነት እንዲነሳ አይፈልግም። በምንም መልኩ የጃፓንን ታሪክ የጀርመንን ታሪክ ቀይሮት ነው የቀረው። ያፍሩበታል፣ ይሸማቀቁበታል። ያ እንዳይሆን ነው ቀዩን መስዋዕትነት እየከፈሉ ያሉት የመከላከያ ኃይሎች። አንገታችንን እንዳንደፋ፣ የውርደት ታሪክ እንዳይኖርን። በነገራችን ላይ ኢኮኖሚ ይቀየራል። ከድህነት ተነስተው ወደ ብልጽግና ያደጉ ብዙ አገሮች አሉ። ኢኮኖሚ ሰርተን የምናገኘው ስለሆነ ይቀየራል። ታሪክ ነው የማይቀየረው። ዋጉ ኢኮኖሚ ነው የሚሆነው። ይሄ ቀይ መስዋዕትነት። ሁለተኛው ቢጫ መስዋዕትነት ነው። እንደምታውቁት ቢጫ የአረንጓዴና የቀይ ቅልቅል ነው። ሁለቱ ሲቀላቀሉ ነው ቢጫን የሚፈጥሩት። አረንጓዴ መስዋዕትነት የምንለው አምራቹ፣ ገበሬው፣ የኢንዱስትሪ ሰራተኛው፣ ነጋዴው፣ በየቢሮው ሆኖ አገልግሎት የሚሰጠው እሱ የሚከፍለው መስዋዕትነት ነው። እሱ ከሌለ ሌላው የለም። የእሱ መስዋዕትነት ትልቅ መስዋዕትነት ነው። ኢትዮጵያ እንድትቀጥል ያደርጋታል፣ እንድትኖር ያደርጋታል። ባዶ ሆዱን የሚዋጋ እንዳይኖር፣ ጥይት የሚያልቅበት ቀይ መስዋዕትነት ከፋይ እንዳይኖር፣ ደጀን የሚያጣ ቀይ መስዋዕትነት ከፋይ እንዳይኖር ያደርጋታል። ባለ አረንጓዴው መስዋዕትነት እሱ ነው። ነገ ጦርነቱ ያልቃል እንዳልኳችሁ፣ ይሄ ዘመን ሲያልፍ ህዝባችን በረሃብ እንዳይጎዳ የሚያደርገው ባለ አረንጓዴው መስዋዕት ከፋይ ነው። ምድሪቱን በቻለው መጠን አርሶ ለራሱ ብቻ ሳይሆን 20 30 ቤተሰብ እንዲመግብ አድርጎ ተዘጋጅቶ ከጠበቀ፣ ነጋዴው በደንብ ሰርቶ ከጠበቀ፣ ኢንቨስተሩ በደንብ ሰርቶ ከጠበቀ፣ ቴክኖሎጂስቱ አዳዲስ ቴክኖሎጂን ከፈጠረ፣ እንዲያውም ቅድም ዶክተር እንዳለው እንኳን ይሄ ዘመን መጣ እንድንል ያደርገናል። ያን የሚያደርገን ግን ባለ አረንጓዴው ነው። በደንብ ከሰራንበት፣ በደንብ ከተጠቀምንበት። ለምሳሌ እናንተ ይሄንን ዘመን የኢትዮጵያን ገጽታ በዓለም ላይ በበጎ ለመጻፍ ተጠቅመንበት የኢትዮጵያን የሚዲያ አቅም የኮሚኒኬሽን አቅም ከሚሊዮኖች በላይ አድርገን ካሳለፍነው እንኳን ይሄ ችግር መጣ እንላለን። እንኳንም ሰዎች እንዳያውቁን ተደርገን የነበረውን እንድንታወቅ ካደረግን፣ ሁላችንም ሚናችንን የምንጫወትበት እድል ካገኘን እንኳንም ይህ ችግር መጣ እንላለን። የቢጫው መስዋዕትነት በሁለቱ መካከል ነው ያለው። በዚህ አረንጓዴ ያለው፣ በዛ ቀይ ያለው። ቅድም ፕሮግራም ሲመራው እንደነበረው ወጣት ግንባር ድረስ እየሄዱ ስንቅ የሚያቀብሉ አሉ፣ ቁስለኛ የሚያነሱ አሉ፣ አይዟችሁ በርቱ የሚሉ የኪነ ጥበብ ሰዎች አሉ፣ ግንባር እየሄዱ። የፓርቲና የመንግስት አመራሮች አሉ፣ ግንባር ሂደው አለን አብረናችሁ የሚሉ። እነዚህ ቢጫ መስዋዕትነት የሚከፍሉ ናቸው። ከቀዩም አሉበት መከራ ይቀበላሉ። ቤተሰቦቻቸውን ጥለው ነው የሄዱት፣ ስራቸውን ጥለው ነው የሄዱት፣ ምቾታቸውን ጥለው ነው የሄዱት። ከአረንጓዴውም አሉበት ከደጀን ሆነው የኋላውን እያስተባበሩ ችግር እንዳይፈጠር ፊት የቆመው ሰው ዘወር ሲል ባዶ እንዳይሆንበት። በጦር ሜዳ ዘወር ስትሉ ባዶ እንደማግኘት ያለ ተስፋ አስቆራጭ ነገር የለም። ለማን ነው የምዋጋው ትላላችሁ? እንደዛ በሚሆንበት ጊዜ ለማን ነው መስዋዕትነት የምከፍለው? ለማን ነው ታዲያ እኔ ህይወቴን እየከፈልኩ ያለሁት ያሰኛቸዋል። ዞር ስትሉ ገበሬውን ያያችሁት እንደሆነ አብሯችሁ፣ ነጋዴውን ያያችሁት እንደሆነ አብሯችሁ፣ የመንግስት ሰራተኛውን አብሯችሁ፣ እናቶች ፍትፍታቸውን ይዘው፣ ሌሎቹ ቆሎውን ይዘው፣ ዳቦ ቆሎውን ይዘው ከኋላ ሲከተሉ፣ ድምፃዊው፣ ገጣሚው፣ ምኑ ከኋላ ሲመጣ ያያችሁት እንደሆነ ለዚህስ መሞት ነው ትላላችሁ። በአድዋ ጦርነት እኮ ተዋጊው ብቻ አይደለም፣ የሃይማኖት አባቶች ሄደዋል። አዝማሪዎች እኮ ሄደዋል። ህዝቡን እያነቃቁ ባህላዊ የሕክምና ሰዎች እኮ ሄደዋል። ከኋላ ሆነው እናቶች እኮ ውሃ እየቀዱ አቅርበዋል። ቁስለኛውን አንስተዋል፣ አበረታተዋል። ፈሪ እንዳይኖር አድርገውታል። ይሄንን የሚያደርገው ቢጫ መስዋዕትነት የሚከፍለው ነው። እሱ ከሌለ ጦሩ ብቻውን ነው የሚቀረው። ወደ ኋላ ሲያይ ባዶ ነው የሚሆንበት። አሁን እኛ የትኛው ላይ ለመቆም ነው? አገር ሶስቱም መስዋዕትነት ካልተከፈለች አትቆም። ያለ መስዋዕትነት የቆመ ሀገር በምንም መልኩ የለም። ኢትዮጵያ በተለይ በመስዋዕትነት ነው የኖረችው። ይመስላችኋል? በአፍሪካ ውስጥ አይደለም በዓለም ላይ ነፃነቷን ጠብቃ የኖረች ሀገር ናት ስንል ዝም ብሎ ነፃነት ይጠበቃል? እንኳን ነፃነትን ያህል ነገር አንዲት ትንሽ የእህል ክምር እንኳን ዝም ብላ አትጠበቅም። ያለ መስዋዕትነት አይደለም ያ የሆነው።